ሰላምና ጤና ሰዎች በያላችሁበት እየተመኘን፣ ባሳለፍነው ሳምንት መጀመሪያ የተወዳጁና የቀድሞ ድምፃዊ እና ዘማሪ ሙሉቀን መለሰ ህልፈት ብዙዎቻችን የኪነ ጥበብ አድናቂዎች፣ ወዳጆቹና እንዲሁም መላው ኢትዮጵያውያን ያስደነገጠ እንደሆነ ይታወቃል። ሙሉቀን መለሰ ከሙዚቃ ሕይወቱ ርቆ ዓመታትን ቢያስቆጥርም ዘመን ተሻጋሪ በሆኑ ስራዎች ግን እስከ አሁን ድረስ በሙዚቃ አድማጭ ልብ ውስጥ ታትሞ የቀረ እንደሆነ ብዙ ማሳያዎች አሉ። ተወዳጅ የቀድሞ አርቲስት ዘማሪ ሙሉቀን መለሰ በሰሜን አሜሪካ ኑሮውን አድርጎ ከሀገሩ እንደራቀ ስንብትና ሽኝቱን እንዲሁም የቀብር ስነ ስርዓቱ በዚያው በአሜሪካ ተፈጽሟል። ከሙዚቃ ሕይወቱ ከራቀ 3 አስርተ ዓመታትን ቢያስቆጥርም ሙሉቀን አሁንም በቀድሞ የሙዚቃ ስራዎች ይወደዳል፣ ይደመጣል። ስሙ ሳይደበዝዝ በደማቅ ተጽፏል። በኪነ ጥበብ ዘርፍ ዘመን በማይሽራቸው የሙዚቃ ስራዎች ሙሉቀን መለሰ ሙዚቃን ከተወ 37 ዓመታትን አስቆጥሯል የሚለው ነገር ለአድናቂዎቹ አስደንጋጭ ነው። አሁንም በሙዚቃ ሕይወት ውስጥ ያለ እስከሚመስል ድረስ አዳዲስ እና ጀማሪ ባለሙያዎች የእሱን ስራዎች ለመስራት፣ የእሱን ፈለግ ለመከተል የሚያደርጉትን ጥረት አሁንም ሙሉቀንን በሙዚቃ ሕይወት ውስጥ እንዳለ ያስመስሉ ስለነበሩ ነው። አሁን ሙሉቀን በመንፈሳዊ ሕይወቱ ውስጥ ዘልቆ ገብቶ የፕሮቴስታንት እምነት ዘማሪ በመሆኑ ብዙ ስራዎችን ሰርቷል። ዓለምን ንቆ እንደነበረ በተደጋጋሚ ገልጸዋል። ሙሉቀን መለሰ በእምነቱ የጸና እንደነበረ በስንብት መድረኩ ላይ ብዙዎች ገልጸውታል። ተወዳጁና የቀድሞ ድምፃዊ የአሁኑ ዘማሪ ሙሉቀን መለሰ ለዓመታት ኑሮን ካደረገበት በሰሜን አሜሪካ ህልፈቱን ከተሰማ በኋላ በተለያዩ የሽኝትና የማጽናና ፕሮግራሞች ቤተሰቦቹን እያጽናኑ፣ የፕሮቴስታንት እምነት ተከታዮች በሃይማኖታዊ ስነ ስርዓቶች የእግዚአብሔር ቃል እየተናገሩ ቤተሰቡን ለማጽናናት ሙሉቀን መለሰ ለጌታ ባለው ፍቅር የሄደበት ርቀት፣ ዓለምን የናቀበት መንገድ ብርታትና ጥንካሬን የሆነውን እውነት እናውቃለን ያሉ ጓደኞቹ፣ አብረን አምልከናል ያሉ የእምነት ተከታዮችና የስራ ኃላፊዎችን ምስክርነት ሰጥተዋል። ሙሉቀን መለሰ በተወለደ በ70 ዓመቱ ነው ከዚህ ዓለም በሞት የተለየው። ስም ከመቃብር በላይ ነው እንደሚሉ ሙሉቀን መለሰን በዓለማዊ ስራዎች ይሁን በመንፈሳዊ ዝማሬዎቹ ወዳጆች፣ አድናቂዎች ሁሌም እንዳወደሱት ይኖራሉ ብለን እናምናለን። ለወዳጅ ቤተሰቦቹ፣ አድናቂዎቹ በጠቅላላ መጽናናትን እንመኛለን። ውድ የኢዮሃ ኢንተርቴንመንት ቤተሰቦች፣ ለቻናላችን አዲስ የሆናችሁ የምንሰራቸው አዳዲስ ቪዲዮዎች እንዲደርሳችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በፍቅር እንጋብዛችኋለን።